የምነግርህ ነገር ግዴታ ባለስልጣን መሆን አይጠበቅብህም። 4 ኪሎ ሄደህ ወይም የቀበሌ ሚኒሻ መሆን አይጠበቅብህም። የትኛውም ቦታ በየትኛውም አካባቢ ለሰዎች መልካም ስራ የምትሰራ ከሆነ፣ እማትሰርቅ ከሆነ፣ ግልጽ ሆነህ የምትኖር ከሆነ፣ ሙስና የማትሰራ ከሆነ፣ ሀገርህን የማትክድ ከሆነ፣ በሰው ሞት የማያስደስትህ ከሆነ ሁሌም በላጭ ነህ፣ ሁሌም የበላይ ነህ፣ ሁሌም ባለስልጣን ነህ። እኔም አሁን በተለይ እዚህ ቲክቶክ ላይም ሆነ በተለያየ ቦታ ላይ የምታያቸው ኑሯቸውን መምራት የማይችል 2 ብር 3 ብር ኪሱ መቀመጥ የማይችል ማህበረሰብ መጥቶ ይሰድብሃል። መጥቶ የሆነ ነገር ሊል ይችላል። አንተ የደረስክበትን ደረጃ አንተ ያደረግከውን ነገር ማድረግ የማይችል ሰው እንዴ ሳውዲ አረቢያ አረብ ሀገር ላይ እንኳን እንደው በትክክል እንደው ሳይፈራ አስፋልት ላይ እንኳን እንደው በስነ ስርዓት መራመድ የሚችል ሰው ቢናገርህና ቢያሸማቅህ ኦ አንተ ከኔ በላይ ማድረግ ስለምትችል ላከብርህ ይገባል ብዬ እልሃለሁ።
ትክክል።
ስለዚህ ይህን ስራ ለመስራት ሁላችንም እስካሁን እንደነገርኳችሁ ከሆነ እስካሁን ያደረግነው ነገር በፍላጎትና በመልካምነት ነው ስንረዳ የነበረው። አሁን ግን እንዲሰመርበት
ይሄ ልጅ እኮ የኛ ልጅ ነው፣ ጎኔ ተቀምጦ እኮ እንዲህ የሚያደርግ ዝም ብላ ተው ተው፣ ይሄ የኛ ልጅ ነው፣ የአረቡ ልጅ እኮ ነው። ተውት። አይዋ
ፍላጎትም ይሁን ምንም ይሁን አሁን የምናደርገው ነገር ለሳምንት የምንሰጠው እኔ በበኩሌ ቃል ገብቻለሁ። በዩቲዩብም ሆነ በቲክቶክ still በፌስቡክ በሶስቱም app ላይ በማንኛውም app ላይ በሶስቱም app ላይ ፕሮግራም እየያዝን ለሳምንት ቢያንስ 6-7 ሰዓት ላይ live ለመቀመጥ ነው ይወስኛለሁ በራሴ ሰዎችን አሰባስቦ support ለማድረግ። ይሄም አንድ ዘመቻ ነው፣ አንድ ቅስቀሳ ነው። ይሄን ስራ መስራት አለብን ሁላችንም።
መጀመሪያ ሰዎቹ በዋነኝነት በነገራችን ላይ ሐሙድዬ እዚህ ላይ group ወለድ እስክትሽወይ ሮይና group መከፈቱ ገንዘብ መሰብሰቡ ዋጋ የለውም። ምክንያቱም ብዙ group ተሰብስቧል፣ ብዙ group እንትን ብሏል። ግን ገንዘቡ ዝገባ የሚባል ቦታ ላይ እየደረሰ አይደለም። ብዙ ገንዘብ ከሚሊዮን በሚሊዮን አይደለም በብዙ ሚሊዮን የሚቆጠር ገንዘቦች ከአውሮፓም ከአረብ ሀገሩም ከየቦታው ገብተዋል። በፊትም በዛ መካከል ግን በተፈለገበት ጥቅም ላይ እየዋለ አይደለም። ወለድ ሰወይተን አንተ ምንድን ነው ወዝ እንትን አሳየኝሳ መጥቶላል አንተ ዘንድ
ዝም ብሎ ነው ተው ሂድ።
እና መጀመሪያ ሰዎቹን ልክ እንዳልከው 10 መሆን የሆን ነው ሰዎች መጀመሪያ ፕላን አውጥተን ለየት ለየት ይደረጋል የሚለውን እኔ እውነት ነው የምናገር። እኔ group ሰብስቤ ጀግና ሰዎችን አይቻለሁ። እኔ በተለይ የኢትዮጵያ በአረብ ሀገር የሚኖሩ ሴት እህቶቻችን በጣም ኃይለኛ በጣም ኦኔ ያላቸው ናቸው። ብቻ ሰው ትክክለኛ ሰው ነው ያጡት። አይቻቸዋለሁ። እኔ እኮ ይኸውልህ በዛ ለወሎ ለተፈናቀሉት ብለን group ከፍቼ ከአራት ቁጥር ድረስ እየሞላ እየሞላ ማለት ነው። በዛ group ላይ ነው የምልህ 500 ነይታ 1000 ያወጣች ሴት አለች። 300 ነይታ በ group ኡ 500 አድርጋ የሰጠቻለች። በእነሱ ዘንዳ ሄደህ ገንዘቡን ትትቀበላቸው ያላቸው ኦኔና ፊታቸው ላይ የሚነበበው እውነት ነው የምልህ ግንባር ገጥመው ከሚዋጉት ጋር አይተናነስም። የእነዚህን እህቶች የሚያወጡትም ሆነ እነዚህ ወገኖች የሚያወጡትን ገንዘብ በትክክል የሚያደርስላቸው ሰው ያስፈልጋል። የሆነ አሁን ባለፈው አሁን ለታ አልነገርኩም እንጂ እኔ ላይ መዓት ያዋረዱብኝ እንደዛ የሆኑ የዛን አይነት በስሜት ተሞልቶ ያን ገንዘብ ያወጡትን ዝም ብዬ እከሌ እረዳለሁ አለኝና አልበትንም በማለት ያን ገንዘብ አጥብቄ በመያዝ ጥሩ ሰው ታፈላልግ ነገሮች ሁሉ እንዳልሆነ ሆነው በመዘጋጋቱ ያ ገንዘብ እስከዛሬ እኔ ዘንድ ሆኗል፣ እኔ ዘንድ ተቀምጧል። ለምን ብትለኝ ያን ገንዘብ እነዛ እህቶች በስሜት አውጥተውት እነሱን ለማሞኘት ብዬ ላልሆነ ሰው መረጨት የለበት። ብዙውን አከፋፋዩና ሰጪው ሰው እዛ ተፈለገበት ቦታ አያደርስም። ብዙዎቹ እየተሸወዱ ነው። በካሜራ ይሰወር አንልም፣ ግን በካሜራ የሚሰወረውና ከካሜራ ኋላ የሚደረገው fake የተለያየ ነው። ይሄ እንዳይሆን በትክክል እነዛ የተዋጣው ገንዘብ ለተፈለገለት ዓላማ በትክክል የሚያደርስ ሰው ተተገኘ እውነት ነው የምልህ ኢትዮጵያዊ ለማውጣት ወደ ኋላ አንልም። እኔ እተማመንባቸዋለሁ፣ ምክንያቱም አይቻቸዋለሁ።
ሰያ ውስጡ ስለማቅ ነው።
ወደ ኋላ
Okay፣ አንድ ይሄን ነገር አሁን ላነሳው ነገር አንድ የምነግርህ ነገር አለ። 10 ሰዎች አለን ብያለሁ። 10 ሰዎች፣ እኛ 10 ሰዎች እንሰበስባለን በየትኛውም አካባቢ። ከዚህ ከ10 ሰው መሃል ሶስት ሰው ወይም አራት ሰው በራሳችን በህዝቡ ሽፋን
ሰላም
ለማንም መንግስት በእንትን እንስጥ አልልህም። በግለሰብ የሚሰራለም። የመጀመሪያ ገና ራሱ ምንም ከመደረጉ በፊት ሰምተህ ከሆነ በግለሰብ account ገንዘብ የሚሰበሰበው ነገር አጥጋቢ አይደለም። በሞት ላይ ሞት ነው፣ ዘረፋ ነው የሚሆነው።
አይ ነገርኩህ እኮ ዘረፋ ነው።
ገንዘብ እናትና ልጅን ያጣላል፣ ሊሆን አይችልም። በየትም አካባቢ የግለሰብ ንብረት፣ የማህበረሰብ ንብረት በግለሰብ እጅ መቀመጥ የለበትም። Still የሃይማኖት መሪ ቢሆንም ገንዘብ ገንዘብ ነው። ስለዚህ እኔ አሁን ምንድን ነው መሰለህ ይሄን የምሰራው ስራ አሁን እየሰራ በባለፈው ራሱ ለተፈናቃዮች ሲባል ሰምተህ ከሆነ እነማን ናቸው? እነ አህመድ ወሎ፣ እነ ታጠቅ
አለ አይቻልም።
በሰሩበት account አንድ ብር በእጃችን ሳይደርስ የጀነራል አሙዲ ቤተሰቦች ከ60 ከ70 ሰው ያላነሱ ሰዎች በ3 ቀን ውስጥ 500 ምናምን ሺህ ብር በኢትዮጵያ ገቢ አድርገናል። አንድ ብር እጃችን ሳይገባ በፓስፖርት በእንትን ብቻ። በምንድን ነበር እኛ ስንቀበል የነበረው? ፋቱራ ብቻ። ብሩን እዛ ያስገባሉ በ account ኡ፣ ፋቱራውን ለኛ ይልካሉ።
እንደዛም ጥሩ። አዎ እንደዛም ይሄን እኔ ታጠቅን
አንድ ብር ሳንቀበል አህመድ ወሎ በሰራበት YouTube ላይ ሰርቶ ባሰባሰበበት account የደሴ ላይ በነበሩት በሶስቱ እነዛ በእንትኖች በሃይማኖት አባቶች በተሰባሰበበት በዛን ሰዓት ያን ገንዘብ በ3 ቀን ውስጥ ሽፋን አድርገናል። ግን የዛን ሰዓት እኛ የእውነት ስለሰራን እኛን ስማችን ያነሳ ሰው የለም። የኛ የሰራነው መልካም ስራ ማህበረሰቡ ላይ አልደረሰም። እኛ ጋር ሆኖ ያዋጡት ሰዎች ስማቸው አልተነሳም። ግን በግለሰብ account ተሰጥቷቸው ኪሳቸውን ሞልተው የነሱን ጎጆ ሸፍነው በማህበረሰብ ንብስ የነሱን ጎጆ ሸፍነው ስማቸውን ከፍ ብሎ የሚነሱ አሁን እነሱን ከተናገርክ አንገትህ ነው ቢላዋ የሚገባው።
በቃ ልክ እንደዛ በልልኝ።
ገባህ አይደለ? አንገትህ ነው ቢላዋ የሚገባው። እንደዚህ አይነት እንቆቅልሽ የለም። እንደዚህ አይነት እርዳታን አይቼ ሰምቼ አላውቅም።
ትክክል ትክክል።
አሃ እውነት የሰራን ሰው እውነትን ማን ይፈልጋል? እውነትን እኮ ማንም አይከተልም።
እውነትን ይኸውልህ እኔ ይኸው ይሄን እውነትን ሰው ባለመፈለጉ ይኸው አሙድዬ በእኔ የደረሰውን እኮ ነው የምነግርህ። እኛ በእኔ ባሰባሰብኩ group 40,000 ሪያል ተሰብስቧል። 40,000 ሪያል እጄ ላይ ነው አለው። ይሄን 40,000 ሪያል በጋጋታ በወዲያ እንትን እየተባለ በጋጋታ ላልሆነ ሰው እንዲልከው የሆነ ተጽዕኖ የሚፈጥር ኃይል ተቋቋመብኝ በውስጥ ተመልከት። ያ በጋጋታ ያን ገንዘብ ልኬ በቃ ለከሌ ስጥና ከሌ ጎበዝ ነውና ወይ ጎበዝ ናትና ብሎ ያን ሁሉ ጋጋታት ይመጣ አይሆንም አሉን የዘንዳ ትላልቅም ሰዎችና እነሱ በእነሱ ምክር አይሆንም ብዬ ጠጥ አረኳቸው። ከዛ በኋላ ተፈለግን በኋላ ታውቃለህ እንግዲህ እነ ሊያስ ከድርን ሊያስ ከድር ላይ ደውዬ እሱን አገኘሁት። ደግሞ ሊያስ ከድር ጋር የሚሰራው ማን ነው? ከጅዳ የገባው የሰሜን ወሎ ምጥዋ መሐመድ ነው አይደል? እነዛን አገኘውና እነሱ ጋር ተወያይቼ በሚሆነው ነገር መጀመሪያ ገንዘቡን ምን አደረግኩት? ታልክ ገንዘቡን ምንድን አደረግ ነው ገና ታልክ እንትን አከፋፈልኩት በእንትን ይሄን ያህል እዛ፣ ይሄን ያህል እዛ፣ ይሄን ያህል እዛ ብለን ያንን ገንዘብ ልንልክ ስንል ታውቃለህ ደሴና ኮምቦልቻ ተወረረ። አሁን ያ ገንዘብ የቀረ ጊዜ ሰው አሁን ለተኮላይ ገንዘቡን እኮ አውጥቼ እኮ በዚህ በእንትን ላይ እኮ ተጠንቅቅ የሚል መልእክት መጥቶልኝ አናደው በቃ ባንክ እንዳታስገባው ይሄን 40,000 ብር በአሁን ሰዓት ህግ መንግስት ጠይቃል ተየት አመጣው ይላል እኮ። እንደዚህ 40,000 ብር ማስገባት አትችልም። እና እንደዛ እንዳይሆን በትክክል በተጠንቀቅ የሚሰራ ሰው ተፈላልገን ለወገኖቻችን እንትን ማለት አለ። እንዳውም እኔ ምን አሉኝ፣ አገሩ ይረጋጋ ለራሱ ሊረዳ ነው አሉ። እንዳለው ነገር የማይገባበት ትክክለኛ ፍትሃዊ የሆነ ለመከላከያ የሚሆን ለፋኖ የሚሆን ለሁሉም በትክክል ለተባለው የሚያደርሰው ፈልገን ተቋቁሞ ልክ እንደምትለው አሁኑ መጀመር አለበት፣ ከአሁኑ ጀምሮ።
እኔ አሁን አንድ ነገር ሰያም ምን ማለት ትፈልጋለህ መሰለህ? እንቀበላለን። አንድ ሰው ሁለት ሰው ሆኖ አይደለም ይሄ የሚሰራው። የምናወጣውም በአስራችን ሰዎች account ነው። Account የምናወጣው እዚህ still ጅዳ መሄድ እንችላለን፣ ኤምባሲ መሄድ እንችላለን። ሪያድ ኤምባሲ መሄድ ካለብን መሄድ ይቻላል። ሂደን መንግስት እናማክራለን። መንግስት በአሁኑ ሰዓት ግዳፍ ይፈልጋል።
እንዴ በጣም
ስለዚህ እኛ ይሄን ያህል የሰው ኃይል አለን፣ ይሄን ያህል power አለን። እኛ የህዝብ power ስላለን 10 ሰዎች ማህበረሰብ ለምሳሌ አንተ ልትሆን ትችላለህ፣ እኔ ያለው ሌላ ሰዎች አስራችን ሆነን በውስጥ ተነጋግረን እንዴት መስራት እንዳለብን ተነጋግረን በአስራችንም ሰው ስም ገንዘቡ ይዋጣል። ኢትዮጵያ ባለ ባለስልጣንም አልፈልግም፣ አናዋጣም። እንደዛም
በዛ አይደለም። አንድ ነገር ደግሞ በአንተም ቤት በእኔም ቤት ያሉ አንድ ነገር ማስተላለፍ
ጨርስና በአስራችን ሰዎች ዱባይም ከዱባይም ሰው ይቀላቀልና በአስራችን ሰዎች ስም account ይከፈታል። ከዛ ከአስራችን ሰው ደግሞ ዝቅ አድርገን አራት ሰው ኢትዮጵያ እንዲሄድ ሄዶ እዛ በቃላት ማሳመን የሚችል በደንብ መተንተን የሚችል ገብቶ ካለ አይደለም። ነገ ጧት አንተ ብትበላ 10 ሰዎች ነን፣ አስራችንም ተጠያቂዎች ነን።
ትክክል።
አላማችን ምንድነው የምናደርገው? ያወጣናትን ገንዘብ የደረሰውን ገንዘብ ለሁለት ለሶስት አድርገን እዚህ ጋር አፋር አለ፣ የአፋር ልዩ ኃይል አለ፣ መከላከያ ሰራዊት አለ።
በዛ አጋጣሚ ለመንግስት የተሰጠው ለህብረተሰቡ አይደርስም የሚሉት ለህብረተሰብ የሚደርሰው እኛ ለመንግስት አንሰጥም። ለመንግስት ያልነውን ነው ለመንግስት የምንሰጠው። ይሄንም ማወቅ አለባቸው። ለህብረተሰቡ የሚባለውን በሌላ ለህብረተሰቡ እንዲደርስ እናደርጋለን። ለአፋር የሚደርሰው ለአፋር እንዲደርስ እናደርጋለን። ለመንግስት የተባለው ደግሞ ለመንግስት ይላካል። ያኒ ሁሉም ለመንግስት ተላከ።
ልክ ከአሜሪካ እንደሚያደርጉት እኮ አሁን እንደዚህ አራት ሰዎች እኛ ውክልና የህዝብ ውክልና ብንልክ እኮ ቀጥታ ሂደን መከላከያ ግንባር በጋዜጠኞች ባሉበት ሁሉ ነገር ካሜራ ባለበት በቀጥታ ሂደህ ግንባር ሂደህ እንደሚሰጡት ሰዎች ግንባር ሂደህ support ማድረግ ነው እኮ።
አዎ ትክክል።
ሌላ ነገር የለም።
አዎ እና እንሄዳለን እንጂ እንሳተፋለን።
መስራት ካለብን ይሄን አድርገን እንስራ። እኛም
ለሀገራችን ይኸውልህ ማንኛውም ሴትም ወንድም ለሀገራችን መሳደብና በ social media መውጣት ብቻ አይደለም፣ ለሀገራችን የበኩላችንን አስተዋጽኦ ማድረግ አለብን። ሁሉም ሰው ማወቅ ያለበት በቃ በአሁን ሰዓት ሁሉም የራሱን ታሪክ መጻፍ አለበት። የራሱን ግዴታ እንትን ማለት አለበት። ሴቲቱም ወንዱም።
እዚህ ጋር ማን ነው ለደብረ ብርሃን ለተፈናቀሉ ተጨናንቋል ምናምን ይቺ mood ይሄ አሁን እንደዛ የሚባል አማርኛ የለም። ደሴ ላይም የተቀመጠ ማህበረሰብ፣ ወልዲያም የተቀመጠ ማህበረሰብ አለ። ለፈረጠጠ ሰው አንረዳም። አሁንም ቢሆን ወደድክም ጠላህም ሴት እናት ሆናለች እንጂ ፈርጥጦ ለተቀመጠ ከተማ ለሚያስበላ ሰው ማንም ሰው ሊረዳ አይችልም።
እኔ የምለው እኔ አሁን ለደብረ ብርሃን ይላሉ የኛ ቤተሰቦች የኔ እናት
አሁን ብዙ ሰዎች ሊበሉ የተነሱ ሰዎች አሉ።
በደንብ እንጂ
መረዳት ካለባት እናት ነች። ህፃናት፣ ሴቶች አሉ። እነዛ ሊረዱ ይገባል። ሌላ ግን የተቀመጠው
ማህሙድ የኔ እናት ያለችው ጎራ ላይ ወጥታ ነው ያለችው። እንኳን የኔን ገንዘብ እንኳን ለመርዳት ቦታ አላገኘሁም። ሰዎቹ አልገባቸውም እየተሰራ እና አሁን ይሄ ደብረ ብርሃን የሚባለው ደብረ ብርሃን ልክ አንተ ገብቶሃል። ደብረ ብርሃን ላይ የተደራጁ ኃይሎች ለመብላት የተዘጋጁ ሰዎች አሉ። ደብረ ብርሃን አሁን የደብረ ብርሃን መታወቂያ የሌለው ሰው መንቀሳቀስ አይችልም። ምን እንዴት ያለ ሰው ነው ይሄን የህዝብ አማና ይዞ እንደዚህ የሚለው? ይሄ ዝም ብለው ነው። አንተ ደርስህባቸው።
አሁንም ለመግፈፍ ነው። አሁንም ቢሆን ደሴ ላይ እንደሰራው በነገራችን ላይ ስማ ልንገርህ፣ በደሴ እርዳታ ስም ብዙ የግለሰብ ኪስ ዳብሮ ስራቸው ተቀይሮ ብዙ ስራ ብዙ ተሰማርተዋል። አባቴ እኔ እናንተ
በደንብ እንጂ ትክክል፣ በደንብ እንጂ እኔ አቅልሃለሁ።
ብዙ የምናውቀው ነገር አለ። እዚህ ማውራት ካስፈለገ
እናወራለን። يا والله انقلع يا تركي خلي واحد يقول لك زعجني مرة.
Okay ብዙ የግለሰብ account በጣም አፈርጥሟል። አሁን ነገ ጧት እኔ እናንተ እናካለን። ብዙ ሰዎች አሁን ኪሳቸው ዳብሯል። በቅንጅት ነው የሚሰሩት።
የምን እያልክ ነው?
ሲዘምቱብን አንድ ላይ ነው።
ፍራሽ ይኸውልህ፣ ፍራሽ 1000 1100 1200 ብር ነው ፍራሽ።
ቢያንስ አንድ 50 ፍራሽ ይገዛሉ፣ 50,000 ብር በለው ወይ ዱቄት ደግሞ አንድ 10 ኩንታል ይገዛሉ። አንድ ኩንታል 3900 ብር ነበረ። አንድ 10 ኩንታል ይገዛሉ። ግን የተዋጣው ገንዘብ ወደ ከሚሊዮን በላይ ነው። ከዛ ይሰወራል፣ ይጨበጨባል፣ ይደረጋል። ሌላው በቃ ጀግና በቃ ረድ ይባል። ይሄ እኮ ነው አሁን የጎዳው ብዙ ህዝቡ አላወቀም። ደሴ ላይ እንደዛ ነው የተሰራው። ደሴ ላይ እና ኮምቦልቻ ላይ በትክክል እንደዛ ተሰርቷል ያለምንም ጥርጥር። እና በትክክል ለተጎጂዎች እንደምናደርስ ኢንሻአላህ ተስፋ አለኝ። ልጁ ወይ ነው ያለው የባለፈው ልጅ?
ሪያድ ነው ያለው።
በቃ እኔ ቁጥሬ ልኬለታለሁ። የእሱኛው ሰጅልው።
እኔም በውስጥ መስመር እዚህ ጋር ይሄ ነው ይሄ ነው ላለማለት ፈልጌ በውስጥ የምናደርገውና መሆን ያለበትን ነገር ደውልክና እነግርሃለሁ። ማህበረሰቡ ህዝቡ ግን ይህን ነገር ለሳምንት ሌላ
لا زعجتني انت، زعجتني، زعجت العالم كله هلا.
ይህን ስራ መስራት አለብን። ይህ ስራ የሚሰራው ደግሞ አሁንም ቢሆን ጥቁሩን ጥቁር ነው ማለት አለብን። ሌባ ሌባ ነው መባል አለበት። አስመሳይ አስመሳይ ነው።
ትክክል።
ነጩን ነጭ ብለህ እለፍ። ይሄ በዝምድና በቃላት
አንድ ነገር ደግሞ
በ group እንቅስቃሴ አይመቸኝም። እኔ የማልወደው ነገር በነገር ከመጀመሪያ ጀምሮ ተናግሬያለሁ።
በዚህ ደግሞ ማለት ነው አንድ ነገር የምነግራችሁ ሁሉም ሰው ማወቅ ያለበት ብዙ እህቶቻችን አሁን እየተሸወዱ ነው። በአንተም ቤት ያለው በእኔም ቤት ያለው መስማት አለባቸው። ማንኛውም ሰው በራሱ ሀሳብና ራሱ ያኔ ስለ የማንም ፖለቲካ ራሱ የመራው መደገፍ ይችላል። ነገር ግን ብድግ ብሎ አንድ ሰው እከሌ እንደዚህ ተዋና ግር እያላችሁ አትሄዱ አትሄዱ። በቃ ራሳችሁ ባመናችሁበት ራሳችሁ አስባችሁ ራሳችሁ የራሳችሁ ሀሳብ በመራባችሁ መንገድ እንጂ አንድ ሰው ተናገረና እየዘለቀ ልም ይሉልሃል። ሄደው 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 ሲያመጡ ደግሞ ያንን እንትን ያው ሰው ደግሞ አንደኛው እንትን ሲሉ ሰመጣ ልክ አሁን እንደዚህ ነው ማለት ያዘው ከኛ በተለይ ሴቶቹ ልክ አላለም እንደ እንትን ልም ይሉና ደግሞ ይነሳል ወደዚህ። ምናልባት ዶክተር አብይ እንደዚህ አረገ ምናምን ብለው እንዲሆን ተከትለውት ይሄ የአማራ ገዳይ፣ ይሄ አማራ ጨፍጫፊ፣ ይሄ እር ብለው ይሄዳሉ። ዶክተር አብይ እንደዚህ አረገ ያሏቸው ጊዜ ደግሞ የኛ ጀግና፣ የኛ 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 የኛ። በአንድ ሀሳብ ተጓዙ። እውነቴን ነው። አንድ ሀሳብ ይዛችሁ ሂዱ። ሁላችሁም እንደነፈሰ እሩ ይበል። እያለቀሰች እኮ ነው፣ እያለቀሰች በሜሴንጀር ምን ሆንሽ ምን ብትለኝ ጥሩ ነው መሐሙዲ። ባለፈው እኮ ነው። ወይኔ ወይኔ ወይኔ፣ እንደው ምን አባሽ ላድርግሽ አንቺ ሴት፣ ኧረ ዝም ማነው አለሽ? ኧረ እንደው በፌስቡክ ብገባ ያው አሙዲ 10 ጊዜ ነው የወሰተችው፣ 10 ጊዜ። ለምን ነው እዛ ያለው ተጀናጃኒ የሰጣትን ተሸክማ ነው የመጣችው። ገባህ አይደለ? ዝም ብላችሁ በማታውቁት ነገር ዛሬ ሁሉም ሰው በስልኩ ጋዜጠኛ ነው። የእናንተ የምንለቁትን ሁሉም ሰው ያየዋል። አንድ ጋዜጠኛ የሆነ ሰው ደግሞ ለህብረተሰቡ ትክክለኛ ነገር ማድረስ ያለበት። ምናልባት እኔ የሚያየኝ የለም ብላችሁ እንትን እንዳት ሁሉም ሊያዩ ይቻላል። ዛሬ ሁሉም ሰው በስልኩ ጋዜጠኛ ነው። ያንን ደግሞ ለህብረተሰቡ የሚደርሰውን ነገር በትክክል ማድረስ አለባችሁ። ዥው ዥው በማታውቁት ነገር እየገባችሁ አታማሱ። እዚህ ላይ ተጠንቀቁ። ለምሳሌ ትላንት እንዳየኸው በቲክቶክ ገብቼ ያ ሁሉ መጥቶ ዳግም ዛሬም እንዳለው ስሙን አልጠራም። ትላንትና እናወራው ነበር አይደለ? እንዳለ ተገለበጡብኝ። ዳግመኛ ለማላንስ እና በዚህ ነገር ጥንቃቄ አደረጋችሁ። በጥንቃቄ በተሞላ ነገር ስትናገሩ ጥንቃቄ የተሞላበት ነገር ይሄን ነገር ማን ቢያው ምናልባት እኔ የፖስትኩትን አሙዲ ያየዋል፣ አሙዲ ደግሞ እውነት ይመስለውና ወደዛ ያስተላልፈዋል እያለ እያለ ምንድነው መበከል፣ ልክ እንደ ኮሮና እንደዛ እንዳይሆን ጥንቃቄ አድርጎ ለማለት ነው። እና ደግሞ በአንድ አቋም ቀጥ ብላችሁ ህዝብ ዛሬ ያመሰገናችሁትን ነገ ሌላው ጥላቱ አቆሸሸውና መልሳችሁ ያ ጋራ አትሄዱ። ቁሙ፣ በዛው ላይ ቁሙ። ጥናተኞችን አላህም በአንድ ቦታ የሚጠኑን ሰዎች ይወዳል። በአንድ ቦታ ይሄ አንድ ነገር ሲሆን ተስፋ መቁረጥ፣ አንድ ነገር ሲሆን ወደዛ መመለስ፣ አንድ ነገር ሲሆን እንደዚህ ማድረግ፣ ይሄ በተለይ እንደ እስላም ሙናፊቅ ነው የሚባለው። ሙናፊቅ ነው በእኛ ሃይማኖት። ይሄው እንደዚህ እዛ እንደዚህ እነዛ ጋር የሚል ሰው ሙናፊቅ ነው። ገዳይ የሚበሉት ጎበዝ የሚበሉት እናንተ ባመናችሁበት ቀጥ ብላችሁ መሄድ ነው በቃ። ዛሬ አብይን ፎቶ ሰቅለሽ ነገ ደግሞ የሱን እንደዚህ ብሏል፣ ይሄ ይቁም እና ዛሬ ሁሉም ሰው ራሱ በሚያስተላልፈው ሌላ ነገር ስለሚረጭ ብዬ ነው እንደዚህ የምለው።
ትክክል።
አይ በዚህ እንደነዚህ ያሉት ይቦለካሉ።
እኔ አሁንም ተዋቸው፣ ምን አሻ ይቃጠሉ። በነገራችን ላይ አንድ ነገር ልንገራችሁ፣
እውነቴን ነው። በኔ ላይ ጀሌዎችና ትግሬ በሙሉ በኔ ላይ እርም ነው። በቅሎ እንደማትወልደው ሁሉ እርም አድርጌባቸዋለሁ። Comment ይሄ የኔ ሐሳብ ነው። ጀሌዎቹ ትልህ የኦነግ ሸሌ ደጋፊዎች።
Okay።
እና
እኔ አሁንም ቢሆን ደግሜ ደጋግሜ የምነግረው ነገር አሁንም ቢሆን እዚህ ላይ እኔም ለሀገሬ ዘምታለሁ። ግዴታችን ነው፣ መዝመት አለብን። ስንዘምት ደግሞ በፍላጎት ሳይሆን በግድም ሁሉ ነው፣ ግዴታችን ስለሆነ ነው።
ግዴታ ነው። ይሄ ግዴታ ነው። ዛሬ አፍሪካዊ ሁሉ ተጎናችን ቆመዋል። አፍሪካዊ ጥቁር ሰው ሁሉ ከኛ ጎን ቆሟል።
ጥቁር ሁሉ አንድ ነው።
አዎ። በነገራችን ላይ አንድ የግብጥ ጋዜጠኛ ያለውን ሰምተሃል?
ምን አለ?
እንዴ አብይ አህመድ ስለ ዶክተር አብይ አህመድ እኛ አብይ አህመድ አለ አዲስ አበባ ገባ ነው ሲባል አዲስ አበባ ሊገቡ ሲባል አብይ አህመድ ያው ወይንም ይሸሻል ነበረ ወይንም ይሄን ሰው ልንገለገል ነው እያለ ነበር አለ። ግን ልብሱን ለብሶ ወታደር በነገራችን ላይ አለ ዶክተር አብይ እንትን ነው በፊትም ጀነራል ነው አለ፣ የጦር ስልት ያውቃል አለ ዞራና። በነገራችን ላይ እኛ ነን እንጂ ደደቦቹ አለ ሲመለስ፣ በነገራችን ላይ እኛ ነን እንጂ ደደቦቹ ዶክተር አብይ ድሮ ጀነራል ነበር፣ የጦር መሪ ነበር፣ ስለ ጦርነት ያውቃልና አሁንም ልብሱን ለብሶ ሄደ፣ የኢትዮጵያን ህዝቦች እንዳለ ገለበጠባቸው አለ። ተመልከት ደግሞ ሂዶ እንኳ አለ ሂዶ እንኳ በጎራ ተመክቶ በሄሊኮፕተር አይደለም አለ፣ ቀጥታ እዛው ሰራዊቱ ውስጥ ምናልባት አንዳንድ በገንዘብ የተገዛ ሰራዊት በየቦታው ስላለ እነዛን እንኳ አልፈራም አለ። ቀጥታ ገብቶ እንደዛ ነው አደረገዋል። ይሄ ሰውዬ መሄድ ያለው
እኔ እኮ በጣም የሚገርም በተለይ ደግሞ እሱ ነገር እኔ በጣም ግራ የገረመኝ ነገር እዛ አካባቢ ላይ እንግዲህ አስብ፣ ለሀገር መሞት ማለት ለሀገር መኖሩን
እንግዳ ምን አለ ምን አለ ዞር አለና ምን አለ ዞራና ሰውየው አለ ሰውየው እያካካደ ያለው ጦር ልክ አስሃቦቹ ያካካዱትን ነው አለ። ነብዩ ሰለላሁ ዐለይሂ ወሰለም ሲዋጉ ተጎራ ሆነው ወዲያ ሆነው አይደለም የተዋጉት አለ። ቀጥታ እዛው ሰልፉ ላይ ልክ እንደ አብይ አህመድ እንዳደረገው ሰልፉ ቁመው ነው አለ የተዋጉት። ነብዩም ከዛም ወዲያ አቡበከርም ዑመርም ሁላቸውም አዛዥ ነን ብለው ወንበር ላይ ተቀምጠው አይደለም አለ። ልክ ይሄ ሰውዬ አሁን የያዘው ጦርነት ልክ የአስሃቦቹን ነው አለ። ገባ አይደለ? እንደዚህ ይሄንን መሪ ሌሎቹ እንደዚህ ያደረጉትን እኛ ግን ቦታ የሰጠነው አይመስለንም። አንዳንዶች እውነቴን ነው፣ ቦታ የሰጠነው አይመስለኝም። አንዳንዶቹ እንዳውም እጋጥ ላለው ወጠጤ ሽርጉድ ትትሉ ታያቸዋለህ። በቃ የጋጥ ወጠጤ እውነቴን ነው። አብይ ቢለቅ የጋጥ ወጠጤ ተህወሓት ያድነኛል ብለህ እንዳትጠረጥር። እውነቴን ነው። ይሄንን እመኑ። ዋሻው እንደ ጀነራል የኢትዮጵያ መከላከያ ፈርሶ አብይ ቢለቅ አሁን ወያኔን ማን ነው የሚመልሰው? ማንኛው ኃይል? ማንም አይመልስም። ያው ተገዝተህ መኖር ነው። ይሄንን አውቀህ የዚህን ሰውዬ ተረድተህ ከጎኑ ልቆሙ ይገባል።
ወደደም ጠላም አራት ነጥብ። አብይ ጀግና ነው። ምንም አረከው፣ ምንም አደረግከው ምን በአሁን ሰዓት ሰው በቤተሰብ በዝምድና አንተ እኮ ወንድምህ እኮ አንተ መልካም ስራ ሰርተህ እንድትኖር እኮ አይፈቅድም።
ጀግና ነው።
ባይምሮ ወንድም እንኳን አንድ ብሔር ልጆች ምናምን። አብይ ጀግና ነው። ይህ ሰውዬ መንግስት ነው። ለብሶ ገባ ወደ ውትድርና ዓለም።
በደንበኛ
የ12 ዓመት ህፃን ልጅ ሆኖ ወንድሙን አጥቶ ተገሎበት ቤተሰቡን አጥቶ የገባ፣ ለሀገሩ የተዋጋ፣ ከዚህ በፊት ደግሞ TDF መሪ የጦር አማካሪ አድርገውት መሪ አድርገው ሲያዋጉ
ركان خليك اجلس واقل አዮ። አንደኛው ደግሞ የየመኑ ጋዜጠኛ ደግሞ ልክ ያ የመስሪው ጋዜጠኛ እንዳለው አለና አለ እንጂ የኛ አለ። ያው ስሙን አልጠራም። እኔ የሳኩት እኮ ነው። በጣም ነው እኮ የውጭ ሚዲያ ብትከታተል እኮ የኛ ሚዲያ እኮ እንደነሱ አልዘ